ቻይና ከአፍሪካ ጋር ያላትን በጋራ ተጠቃሚነት መርህ የተመሰረተውን የልማት አጋርነት በኢንዱስትሪ ዘርፍም አጠናክራ እንደምትቀጥል አረጋገጠች። ቻይና ለአፍሪካ ኢንዱስትሪ ለአረንጓዴና ዘላቂ ልማት ድጋፍ ታደርጋለች በሚል መሪ ሀሳብ በቻይና የአፍሪካ ህብረት ተልዕኮና የውይይቱ ጥናትና ትብብር ማዕከል ከ Pulse of Africa ሚዲያ ጋር በመተባበር የተዘጋጀ መድረክ እየተካሄደ ነው። በውይይቱ የቻይና ስራ ኃላፊዎች፣ የአፍሪካ ህብረት ኮሚሽን፣ የተለያዩ ዘርፎች ኮሚሽነሮችና ጥሪ የተደረገላቸው እንግዶች ታድመዋል። የውሃና ኢነርጂ ሚኒስቴር ከ1.2 ቢሊዮን ብር በላይ በሆነ ወጪ የድሬዳዋ ከተማ የፍሳሽ ቆሻሻ ማጣሪያና ማስወገጃ ግንባታ ለማከናወን ስምምነት አደረገ። የውጭ ኢነርጂ ሚኒስትር ዶክተር ሀብታሙ ኢተፋ የድሬዳዋን ሕዝብ በፕሮጀክቱ ተጠቃሚ ለማድረግ ዮት ኮንስትራክሽን በሚፈለገው የጥራት ደረጃና በተጠበቀ የጊዜ ገደብ ስራውን አጠናቆ እንዲያስረክብ አሳስቧል። ፕሮጀክቱ መንግስት ከተሞችን ንጹህና ለእይታ ማራኪ ለማድረግ ልዩ ትኩረት ሰጥቶ ከሚያከናውናቸው ተግባራት ጋር የተቆራኘ እንደሆነ አብራርተዋል። ፕሮጀክቱ በአካባቢው ለሚገኙ ሴቶችና ወጣቶች ሰፊ የስራ ዕድል እንደሚፈጥርም አስረድተዋል። አራተኛው ዓለም አቀፍ የማዕድንና ቴክኖሎጂ ኤክስፖ ከህዳር 4 እስከ 7 ቀን 2018 ዓ.ም በአዲስ ዓለም አቀፍ ኮንቬንሽን ማዕከል እንደሚካሄድ የማዕድን ሚኒስቴር እወቁ ብሏል። በኤክስፖ ላይ የማዕድን አምራች፣ የማዕድን ላኪዎችና ተጠቃሚዎች፣ የቴክኖሎጂ አምራቾችና አቅራቢዎች፣ ዓለም አቀፍ የማዕድን ዘርፍ ባለሀብቶች፣ የፋይናንስ ተቋማት፣ የማዕድን ኩባንያዎች፣ የመንግስት ተቋማትና ሌሎች ባለድርሻ አካላት ይሳተፋሉ።